የፍትህ ሚኒስቴር በዛሬው ዕለት በማህበራዊ ትስስር ገጹ ያጋራቸውን ችሎት ነክ መረጃዎች ወደ እናንተ እናደርሳለን።
የከፍተኛ ሙስና ወንጀል ጉዳይንና በአደንዛዥ እጽ ዝውውር ተጠርጥራ በቻይና ሀገር በእስር ላይ የምትገኘውን ኢትዮጵያዊት ጉዳይን ይመለከታል ዘገባችን። ያጠናቀረው ደግሞ ሪፖርተራችን ኤርሚያስ በጋሻው ነው፣ እንደሚከተለው ያቀርበዋል።
የፍትህ ሚኒስቴር የልማት ተነሺ ሳይሆኑ ተነሺ ናቸው በተባሉ ሰዎች ስም ከ65 ሚሊዮን ብር በላይ ካሳ ተቀብለዋል ተብለው በተጠረጠሩ የመንግስት የሥራ ኃላፊዎችና ባለሙያዎች ላይ ክስ መመስረቱን አስታውቋል። በሚኒስቴሩ የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ከፖሊስ ጋር በመሆን በጉዳዩ ላይ ሲያካሂድ የነበረውን ምርመራ በማጠናቀቅ ነው በከባድ የሙስና ወንጀል ስር ክስ የመሰረተው። ክሱ የተመሰረተው የልማት ተነሺ ባልሆኑና እስካሁን ትክክለኛ ማንነታቸው ባልታወቁ 21 ግለሰቦች ስም ከ65 ሚሊዮን ብር በላይ ካሳ ከመንግስት በመውሰድ ለግል ጥቅማቸው አውለዋል ተብለው በተጠረጠሩ የለሚ ኩራ ክፍለ ከተማ ወረዳ 6 ዋና ስራ አስፈጻሚን ጨምሮ የቦሌ ክፍለ ከተማ መሬት ልማትና ከተማ ማደስ ጽሕፈት ቤት 21 ባለሙያዎችና የስራ ኃላፊዎች ላይ ነው። የፍትህ ሚኒስቴር በማህበራዊ ትስስር ገጹ ላይ እንዳሰፈረው ዛሬ የካቲት 30 ቀን 2014 ዓ.ም ክሱ ለፌዴራሉ ከፍተኛ ፍርድ ቤት ተልኮና መዝገቡ ተከፍቶ ችሎቱ ተሰይሟል። በዚህ መሰረት አቃቤ ሕግ የመሰረተው ክስ በችሎቱ ለቀረቡት ተከሳሾች እንዲደርሳቸው የተደረገ ሲሆን በችሎት ያልቀረቡም ተከሳሾች ክሱ ደርሷቸው ለሁሉም ተከሳሾች ክሱን ለማንበብ ፍርድ ቤቱ ተለዋጭ ቀጠሮ ለመጋቢት 17 ቀን 2014 ዓ.ም ሰጥቷል። ከወንጀል ድርጊቱ ጋር በተያያዘ የተመዘበረውን የሕዝብ ሀብት ለማስመለስ ያስችል ዘንድ የተለያዩ ቤቶች፣ ህንፃዎች፣ በባንክ የሚገኙ ገንዘቦች፣ ተሽከርካሪዎችና የኮንስትራክሽን ማሽነሪዎች እንዲታገዱ መደረጉንም መረጃው አክሎ ገልጿል። በሌላ ጉዳይ የፍትህ ሚኒስቴር ዛሬ በማህበራዊ ትስስር ገጹ ባስነበበው የወንጀል ጉዳይ ደግሞ በቻይና ሀገር በእስር ላይ የምትገኘውን ኢትዮጵያዊ ጉዳይ አንስቷል። ናዝራዊት አበራ የተባለች ኢትዮጵያዊት በቻይና ሀገር ያለ አግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስና ለእስራት እንድትዳረግ ያደረገቻት ጓደኛዋ ላይ የቅጣት ውሳኔ እንደተላለፈባት ነው ፍትህ ሚኒስቴር ያስታወቀው። ስምረት ካሳ የተባለችው ተከሳሽ የወንጀል ሕግን በመተላለፍ ልዩ ፈቃድ ሳይኖራት በአምስት የሻምፖ ዕቃ የታሸገ ኮኬን የተሰኘ አደንዛዥ እጽ ህዳር 2011 ዓ.ም ወደ ሀገር ማስገባቷ በመረጃው ላይ ተገልጿል። ከዚህ በመቀጠልም ተበዳይ ናዝራዊት አበራ የተባለች ጓደኛዋን ወደ ቻይና ሀገር አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰች በኋላ ታህሳስ 11 2011 ዓ.ም የ human hair ማጠቢያ ነው ቻይና ውሰጅልኝ ብላ እንደላከቻትና እርሷ ግን የአባቷን ሞት ምክንያት በማድረግ መቅረቷን መረጃው አስታውሷል። ተበዳይ ናዝራዊት አበራም ቻይና ሀገር ደርሳ አውሮፕላን ማረፊያ በተደረገባት ፍተሻ የያዘችው አምስት ሻምፖ መሰል 5 ኪሎ ግራም የሚመዝን የኮኬን እጽ መሆኑ ተደርሶበት ለእስር እንድትዳረግ መሆኗ ተመልክቷል። በዚህም ተከሳሽ ስምረት ካህሳይ ሁኔታውን ያልተገነዘበችን ሰው በመጠቀም በፈጸመችው መርዛማ ወይም የናርኮቲክና ሳይኮትሮፒክ እጾችን ወደ ውጭ ሀገር መላክ ወይም ማዘዋወር ወንጀል በአቃቤ ሕግ ክስ ተመስርቶባታል ሲል ገልጿል። ተከሳሽ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርባ በክሱ ጥፋተኛ አለመሆኗን በመግለጽ ለጓደኛዬ ናዝራዊት አበራ የሰጠኋት የኮኬን እጽ ሳይሆን የፀጉር መታጠቢያ ሻምፖ ነው፣ በዚህም ጥፋተኛ አይደለውም ስትል የእምነት ክህደት ቃሏን መስጠቷ ተመልክቷል። አቃቤ ሕግ በበኩሉ የተከሳሽን ጥፋተኝነት የሚያስረዱ 8 የሰውና ከኢፌድሪ የውጭ ጉዳይ ሚኒስቴርና ከኢሚግሬሽን ዜግነትና የወሳኝ ኩነት ዝርዝር የሰነድ ማስረጃዎችን ማቅረቡ ተገልጿል። እንደ ፍትህ ሚኒስቴር ገለጻ ከዚህ በኋላ ነበር ስምረት ካሳ የማስረጃ ሁኔታ ጥፋተኝነቷን በጉልህ ማሳየቱን ስትረዳ የሚቀጥለውን ቀጠሮ በመፍራት ከቅጣት እንደማታመልጥ ሲገባት ለጊዜው የተሰወረችው። ይህን ተከትሎም በከሳሽ አቃቢ ሕግና በተከሳሽ ስምረት ካህሳይ መካከል የተደረገውን ክርክር ሲያዳምጥ የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት አቃቤ ሕግ ባቀረበው ክስና ማስረጃ መሰረት ተከሳሽ ጥፋተኛ መሆኗ በበቂ ሁኔታ መረጋገጡን አሳውቋል። በመሆኑም በተከሳሽ ስምረት ካህሳይ ላይ የጥፋተኝነት ፍርድ በመስጠት የካቲት 25 2014 ዓ.ም በዋለው ችሎት ተከሳሽ በ15 ዓመት እስራትና በ100 ሺህ ብር የገንዘብ ቅጣት እንድትቀጣ ወስኗል። የኢፌድሪ ኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ተከሳሽ ስምረት ካህሳይን ወደ ውጭ አገር ስትወጣ ወይም ወደ አገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስም ተከሳሿን አፈላልጎ ለማረሚያ ቤት እንዲያስረክብ ትዕዛዝ በመስጠትም መዝገቡ መዘጋቱ ተነግሯል።
ፍትህ ሚኒስቴር ተከሳሽ ስምረት ካህሳይ ያለችበትን የሚያውቅ ማንኛውም ሰው ለፌዴራል ፖሊስ ጥቆማ እንዲያደርግ ያሳሰበ ሲሆን፣ በቻይና በእስር ላይ የምትገኘው ናዝራዊት አበራ በማስመልከት ደግሞ የፍትህ ሚኒስቴር በሕግ ጉዳዮች ዓለም አቀፍ ትብብር ዳይሬክቶሬት በኩል እርሷን ጨምሮ ሁለት በቻይና ማረሚያ ቤቶች የሚገኙ ኢትዮጵያውያን የአሳልፎ መስጠት ጥያቄ አቅርቦ ምላሹን በመጠባበቅ ላይ እንደሚገኝ ገልጿል።